ሰላም ሰላም፣ እንዴት ናችሁ? በዚህ ክፍል ደግሞ የምናየው የእናንተን ጥያቄዎች ነው። አንዳንድ ቴሌግራም ላይ እና ዩቲዩብ ላይ የተጠየቋቸውን ጥያቄዎች ነው። Comment ላይ የተጠየቁ ጥያቄዎችን ነው የምመልስላችሁ። በጣም ብዙዎቹ ጥያቄዎች የተደጋገሙ ናቸው። ስለዚህ እነዛን አንድ ላይ እንትን merge አድርጌ ነገር ነው ማቀርብላችሁ። ምናልባት ግን እዚህ ጋር አንዳንዴ የምንጠይቋቸው ጥያቄዎች ለ senior ተማሪዎች በጣም ሊያስቁ ይችላሉ። በጣም እያዝናኑኝ ነው አንዳንድ ጥያቄዎች። እናንተ ራሱ ከተወሰነ ጊዜ በኋላ ግቢ ገብታችሁ ያለውን ነገር ስታዩ ምናምን የጠየቃችሁት ጥያቄ በጣም ሊያስቃችሁ ሊያዝናናችሁ ይችላል። ግን ማታውቁት compound ላይ ሂዳችሁ ግራ ከመጋባት የተወሰነች ግን info ኑሯችሁ ሂዳችሁ እንትን ስትሉ ይለያያል። እና የምትጠይቁት ጥያቄ መጠየቅ ያለበት ጥያቄ ነው እንደኔ ማለት ነው። በጣም ሊያዝናና ይችላል ምናምን ነገር ግን normal ነው። ሁሉም ተማሪ fresh እያለ ሁሉም ተማሪ ግራ የገባውን ነገር ነው እየጠየቃችሁ ያላችሁት እና ጥያቄዎቹ normal ናቸው። ይሄ ክፍል ምናልባት የመጨረሻ ክፍል ሊሆን ይችላል ከኔ ጋር። ሌሎች ተማሪዎችን ደግሞ እንደዚህ እንትን እያልኩኝ የእነሱን ተሞክሮ ደግሞ እጠይቅላችኋለሁ በተወሰነ በተወሰነ መልኩ። Comment ላይ አሁንም ሌሎች ተማሪዎችን እንድጠይቅላችሁ የምትፈልጉትን ነገር እሱን መጻፍ ትችላላችሁ። ባለፈው በክፍል 3 ስለ grade ጀምሬ ያልጨረስኩት ነገር አለ። ስለ grade ኦች በዝርዝር ንገረንም የሚል ነገር ስለመጣ ስለ grade ኦች የተወሰነ ነገር ነግራችኋለሁ። አሁንም ቢሆን ብዙ እንትን የሚያደርግ አይደለም፣ የሚያስጨናንቅ ምናምን አይደለም። Grade ላይ በጣም እንትኑ FX እና F የሚባሉ grade ኦች አሉ። ማወቁ ለእናንተ በጣም አሪፍ ነው ብዬ የማስበው ማለት ነው። ሌሎቹ ግን እንደዚሁ በ highlight ነግራችኋለሁ። ለምሳሌ ከ90 በላይ A+ ነው ብያችኋለሁ። ከ90 በላይ ያመጣ ተማሪ A+ ነው። A+ እና A ምንድነው ልዩነቱ ያለኝም ተማሪ አለ። A+ እና A የክብር ልዩነት ነው እንጂ እንትን ላይ value ላይ ልዩነት የላቸውም። A ያመጣ ተማሪ ለምሳሌ ከ85 በላይ ያመጣ ተማሪ A ነው የሚባለው፣ ከ85 እስከ 90 ባለው range ማለት ነው። እና A ያመጣ ተማሪ በአራት ነው የሚባዛው፣ የኮርሱ credit hour በአራት ነው የሚባዛው ማለት ነው። A- ደግሞ የሚባል አለ፣ ከሱ በታች በ3.75 ይባዛል። ከዛ በኋላ ደግሞ እየወረደ B+ እንደዛ እያለ በእርከን ይወርዳል ማለት ነው። እና A charge A+ ማለት ነው ከ90 በላይ ስታመጡ normally በጣም አሪፍ ነው ነው እንጂ ልክ በጣም ጥሩ እጅግ በጣም ጥሩ እንደሚባለው ነገር ነው እንጂ ልዩነት የለውም በእንትን ደረጃ። እና A እና A+ ልዩነት የላቸውም፣ የክብር ነገር ነው። ሌላ A- ነገርኳችሁ። ከ A- በታች B+ አለ። B+ ማለት 3.5፣ በ3.5 ይባዛል። የኮርሱ credit hour በ3.5 ይባዛል ነገር ማለት ነው። ያው range ኣቸውን ደግሞ ስነግራችሁ ለምሳሌ A+ ከ90 በላይ ነው ብያችኋለሁ። A ደግሞ የሚሆነው ከ85 በላይ እስከ 90 ባለው gap ማለት ነው። 90 ሲሞላ A+ ይሆናል ማለት ነው። ሌላ A- ከ80 እስከ 84.99 ምናምን ነገር ብቻ 85 ከሞላ A ይሆናል ማለት ነው። የሚባዙበትም ደግሞ እያንዳንዱን እንትን አድርጌላችኋለሁ ቴሌግራም ላይ፣ እሱን ነገር ማየት ትችላላችሁ። B+ የሚባል አለ። B+ ደግሞ ለምሳሌ 76፣ 75 እንደዚህ ከ75 እስከ 89.99 ምናምን ነገር ከ75 እስከ 80 እስከሚሞላ ድረስ ማለት ነው። እና 80 ላይ ሲሞላ A- ይሆናል ማለት ነው። B- አለ፣ C+ አለ ምናምን ነገር። ሁሉም አምስት አምስት gap ነው ያላቸው። የ C ነው ትንሽ interval ኡ ረዘም የሚለው። C ከ50 እስከ 60 ባለው interval ነው። ለምሳሌ 50 ያመጣ ተማሪ C ነው። 59.99 ያመጣም ተማሪ C ነው፣ እኩል ነው ማለት ነው። 60 ስትሞሉ C+ ይሆናል ማለት ነው። ሌላ C- የሚባል አለ፣ ከ45 እስከ 50 ባለው interval ነው። እንደገና D አለ። በጣም መጥፎ grade፣ በጣም መጥፎ grade ነው። 40 ቤት ስትሆኑ ማለት ነው። ከ45 በታች እስከ 40 ድረስ ባለው interval D ይባላል። ከ30 እስከ 39 ነጥብ ምናምን ምናምን ድረስ FX ይባላል። እሱም 10 ነው interval ኡ። FX ማለት ምን ማለት ነው? አንድ እድል ይሰጣችኋል። እንደገና re-exam ይኖራል ማለት ነው። እና ለምሳሌ የሆነ ኮርስ ተምራችሁ ከ100 ጠቅላላ mid exam፣ final exam ምናምን ምናምን ተደማምረው ለምሳሌ 35 ከመጣባችሁ FX ይባላል። FX ከመጣም እንደምታደርጉት እንደገና ትፈተናላችሁ። ፈተና ብቻ ነው፣ ላትማሩ ትችላላችሁ። ፈተናውን ብቻ አንዴ final exam ወይ ምናምን ነገር ትፈተኑና ከ100 ይታጠፋል ማለት ነው። ድጋሚ ግን በዛ region ውስጥ ከገባችሁ፣ ያ ማለት ከ40 በታች ካመጣችሁ F ነው የሚሆነው። F ማለት ሁለተኛ እድል አይሰጣችሁም ለመፈተን። ቀጣይ ከእናንተ በታች ካሉ batch ኦች ጋር ያንን course add ታደርጉና ትማራላችሁ። Add ና drop ንም በዚሁ ስነግራችሁ F ማለት range ኡ automatically F የሚሆነው ከ30 በታች ሲሆን ነው። የመጀመሪያ እድል ግን ለምሳሌ 35፣ 36፣ 37፣ 38፣ 39፣ 39.99 ምናምን ምናምን ነገር ብታመጡ FX ነው የመጀመሪያው ላይ ማለት ነው። የሆነ ኮርስ ተምራችሁ እንደዛ ነገር ካመጣችሁ፣ ሁለተኛ ግን FX የሚባል ነገር የለም፣ F ነው የሚሆነው ማለት ነው። FX ከተፈተናችሁ በኋላ F ደግሞ ከ30 በታች ሲሆን ነው፣ ወይም ደግሞ FX ተፈትናችሁ ከ40 በታች ሲሆን ነው። እና F ካመጣችሁ የሆነ ኮርስ ለምሳሌ Applied Mathematics 1 የሚባል እንደዚህ common course ነገር አለ ለ engineering ተማሪዎች። እና እሱን ኮርስ ለምሳሌ በጣም ብዙ ተማሪዎች F ያመጣሉ። F ስታመጡ እሱን ኮርስ ምን እንደምታደርጉት፣ ለምሳሌ እናንተ 2012 batch ተማሪዎች ናችሁ እንበል። 2012 batch ተማሪ ሆኖ አንድ ተማሪ የሆነን course F ካመጣ F የመጣበትን ኮርስ ከ2013 batch ተማሪዎች ጋር ነው እንደገና ተምሮ ተምሮ ማለት ነው። እንደገና add የሚባል ነገር አለ። Add ማለት ምን ማለት ነው? የሆነን ኮርስ እንደገና ትማራላችሁ። ግን ደግሞ ያንን ኮርስ ስትማሩ ደግሞ over credit hour እንዳይሆን፣ ምናልባት አሁን የማወራቸው ነገሮች ትንሽ እንትን ሊሉባችሁ ይችላሉ፣ ላይገባችሁ ይችላሉ። ብዙ አይጠቅማችሁም። ጥያቄ ስለሆነ ነው የምመልስላችሁ። እና add ስታደርጉ የሆነን ኮርስ ደግሞ ግዴታ drop ታደርጋላችሁ። ለምሳሌ በእናንተ ሴሚስተር፣ ለምሳሌ freshman ላይ የሆነን ኮርስ ለምሳሌ F ከመጣበት የሆነ ተማሪ ቀጣይ ሴሚስተር ሲማር ግዴታ drop የሚያደርገው ነገር ሊኖር ይችላል፣ add የሚያደርገው ሊኖር ይችላል። የሚዘጋበት ኮርስ ካለ ነው ግን እሱ ማለት ነው። ለምሳሌ engineering ተማሪዎች ላይ applied mathematics 1፣ applied 1 ን F ያመጣ ተማሪ ቀጣይ ሴሚስተር ላይ applied 2 የሚባል ኮርስ አለ። Applied 1 ን cover ሳያደርግ applied 2 ን መማር አይችልም። Prerequisite ነው ማለት ነው። ለ applied 2 applied 1 prerequisite ነው። ስለዚህ applied 2 ን ለመማር ግዴታ applied 1 ን non F ማምጣት አለበት ማለት ነው። ከ F ውጭ ያለ grade ማምጣት አለበት ማለት ነው። ስለዚህ ምን ማድረግ አለበት? ግዴታ applied 2 ን ለመማር መጀመሪያ applied 1 ን መጨረስ አለበት። Applied 1 ን ደግሞ F አምጥቷል። Applied 1 ን F ስላመጣ applied 1 ን ምን ያደርጋል? ቀጣይ ዓመት add አድርጎ ይማራል። ነገር ግን አሁን ላይ applied 2 ን ምን ያደርጋል? Drop ያደርጋል፣ አይማርም። በ applied 2 ቦታ ሌላ ኮርስ ምን ያደርጋል ማለት ነው? Add ያደርጋል ማለት ነው። ልክ እንደዛ ነው። ግን freshman ላይ አብዛኛዎቹ ኮርሶች እንደዚህ የሚዘጉት ነገር የላቸውም። ለምሳሌ እንግሊዘኛ የሚባል ኮርስ አለ፣ English 1 አለ እና English 1 ን ለምሳሌ የሚዘጋውን እየነገርኳችሁ ነው፣ ብዙዎቹ ስለማይዘጉ ማለት ነው። English 1 ን first semester ትማራላችሁ፣ English 2 ን ደግሞ second semester ትማራላችሁ። English 1 ን F ያመጣ ተማሪ English 2 ን መውሰድ አይችልም ማለት ነው። ምክንያቱም prerequisite ነው። English 2 ን ለመውሰድ English 1 ን ምን ማድረግ አለበት? ከ F ውጭ ያለ grade ማምጣት አለበት እና ግዴታ ምን ማድረግ አለባችሁ? እነዚህ የሚዘጋ ኮርስ ከሆነ drop ታደርጋላችሁ ማለት ነው። Add የምታደርጉት ግን ቀጣይ ከእናንተ በታች ያሉትን ነው። አንዳንዴ ደግሞ ከእናንተ በላይ ካሉትም እንደጋ ደግሞ እንደዚህ major course ከሆነ መጀመሪያ የሚዘጋቸው ኮርሶች ይኖራሉ። እነዚህ ነገሮች ግቢ ስትገቡ ነው more clear የሚሆኑላችሁ እና add ና drop ምናምን ይህንን ይመስላል። FX ምናምን አንዳንዴ አውቃችሁ FX ልታደርጉ ትችላላችሁ። ለምሳሌ የሆነ ኮርስ ለምሳሌ አሪፍ grade ማምጣት እየፈለጋችሁ ግን በህመም ምክንያት ሊሆን ይችላል፣ በሆነ አጋጣሚ ብቻ ፈተና አላነበባችሁምና ዝቅ ያለባችሁ እንበልና የዛኔ ምን ታደርጋላችሁ? ሆን ብላችሁ FX grade እንዲመጣላችሁ ታደርጋላችሁ። ግን risk አለው በጣም ማለት ነው። FX grade አድርጋለሁ ብላችሁ F ሊመጣባችሁ ይችላል ነገር ነው እና F ከመጣባችሁ risk አለው። FX አድርጋችሁ እንደገና ስለምትፈተኑ በጣም ቸክላችሁ አሪፍ grade ልታመጡ ትችላላችሁ እና እንደዛ የሚያደርጉም ብዙ ተማሪዎች ስላሉ ነው የምነግራችሁ። ግን እነዚህ ነገሮች ስለ grade በተለይ ግቢ ስትገቡ በደንብ ይገባችኋል። ሌላው GPA እና CGPA ምን ማለት ነው የሚል ጥያቄ እንትን ብሏል። ቴሌግራም ላይ በጽሁፍ በደንብ post አድርጌዋለሁ። ግን GPA ማለት በእያንዳንዱ ሴሚስተር የምታመጡት grade ኣችሁ ማለት ነው። CGPA ማለት ደግሞ cumulative ነው። እንደ average ነገር ነው። ግን normally average ነው ማለት ይከብዳል። እንደ average ነገር ነው። ለምሳሌ አንድ ተማሪ ሰባት ኮርስ የሚወስድ ከሆነ፣ ለምሳሌ freshman course ሰባት ነው መሰለኝ፣ HP sport የሚባል ኮርስ አለ። እሱ ነው grade የሌለው እና ሌሎች ኮርሶች ሁሉም credit hour አላቸው። እያንዳንዱ credit hour በምታመጡት grade ተባዝቶ calculate ተደርጎ ለነዛ ኮርሶች ተካፍሎ፣ ለምሳሌ ሰባት ኮርስ የምትወስዱ ከሆነ፣ ለምሳሌ እንግሊዝኛ 5 credit hour ነው። አምስት ሲባዛ ለምሳሌ B ያመጣ ተማሪ በሶስት ነው የሚባዛው። አምስት ሲባዛ በሶስት። የሆነም ኮርስ ለምሳሌ አንትሮፖሎጂ የሚባል ኮርስ አለ። እሱም አምስት ይመስለኛል። አምስት ሲባዛ ለምሳሌ C ያመጣ ተማሪ በሁለት ነው የሚባዛው። አምስት ሲባዛ በሁለት የሁሉም እንደዚህ ይደመርና ለጠቅላላ ለኮርሶቹ ብዛት ተካፍሎ GPA ይሆናል ማለት ነው። እና ያ የምታመጡት GPA grade ኣችሁ ማለት ነው። ከ0 እንኳን ማለት ይከብደኛል፣ እስከ 4 ባለው interval ነው። ዜሮ የሚያመጣ ብዙም ተማሪ ስለሌለ ማለት ነው፣ አልተማረም ማለት ነው። እና ለምሳሌ 3.5 ካመጣችሁ በሆነ ሴሚስተር እሱ GPA ይባላል። CGPA የሚባለው ደግሞ cumulative ነው። 11ኛ ክፍል mathematics ላይ ስትማሩ frequency ምናምን ምናምን የሚል እንትን ላይ chapter 4 ይመስለኛል cumulative የሚል ነገር አለ እና cumulative ኦቹ የእያንዳንዱ ሴሚስተር ነው፣ ለ credit hour ኦቹ እንትን ተብሎ ምናምን ነገር ነው። እንደ average ነገር ነው። እሱም ስትመረቁ tempo ኣችሁ ላይ የሚጻፈው መጨረሻ ላይ ማለት ነው cumulative grade ኣችሁ ነው። Cumulative GPA CGPA ያችሁ ነው። እሱም ብዙ እንትን የሚያስፈልጋችሁ አይመስለኝም አሁን ባላችሁበት እንትን። እና GPA እና CGPA በተወሰነ መልኩ ይህንን ይመስላል። ግን ደግሞ more ደግሞ አሰራሩን እንዴት ነው የሚሰራው ምናምን ምናምን የሚለውን ማወቅ የምትፈልጉ ተማሪዎች ቴሌግራም ላይ post አድርጌዋለሁ። Etsy ላይ ገብታችሁ GPA እና CGPA ብላችሁ search ካደረጋችሁ ይመጣላችኋል። ሌላ ተማሪ እንዴት ይጫራል ነው። ግቢ ውስጥ ተማሪ እንዴት ይጫራል የሚል ጥያቄ መጥቷል። ግቢ ውስጥ ተማሪ የሚጫርባቸው ብዙ አይነት ምክንያቶች አሉ። የመጀመሪያውና ትልቁ በ grade ነው የሚጫረው። በጣም ብዙ ተማሪ የሚጫረው በ grade ነው። በተለይ fresh ላይ፣ በዚሁም ደግሞ freshman ላይ እንጫራለን ወይ የሚል ጥያቄ ስላለ ነው አንድ ላይ አያይዤ ስመልሰው በጣም ከሁሉም batch በጣም የሚጫሩት fresh ኦች ናቸው በብዙ ብዙውን ጊዜ ማለት ነው። እና በደንብ ትጫራላችሁ። እንዴት ነው የምትጫሩት fresh ላይ? ለምሳሌ በጣም ዝቅተኛ ነው by the way ለመጫር ማለት ነው። ለምሳሌ fresh ላይ 1.5 ማምጣት ያቃተው ተማሪ ይጫራል። 1.5 ማምጣት ማለት በጣም የወረደ ነገር ነው። ግን ተማሪዎችን ባለፈው እንደነገርኳችሁ ብዙ አይነት reason አለ።
ሶስት ወይ አራት አይነት ተማሪዎች ወደ ግቢ ይገባሉ ብያችኋለሁ። እና በእንደዛ አይነት ምክንያት ለምሳሌ የግቢን ህይወት አንድ ሴሚስተር ተምሮ ወይም ደግሞ ቤተሰብ ደስ እንዲለው ብሎ መጥቶ እንትን የሚያለግጥ ተማሪ ይጫራል። ማለት ይጫራል ስላችሁ አያነብም። ካላነበበ አስተማሪዎቹም እንደነገርኳችሁ ብዙዎቹ ስለ እናንተ ብዙ care የላቸውም። እየተማራችሁ እንኳን በጣም እየቸከላችሁ እንኳን ብዙ አይነት አስተማሪዎች አሉ እና እንደዛ ደግሞ በጣም careless ስትሆኑ ደግሞ grade ላይ በጣም ይበላሽባችኋል። እና GPA 1.5 ሳይሞላለት ቀርቶ የሚጫር ተማሪ አለ። የመጀመሪያውን ሴሚስተር 1.5 ማምጣት አቅቶት የሚጫር ተማሪ ቀጣይ ሴሚስተር ላይ ደግሞ እየከበደ ነው የሚሄደው እና ምን አይነት ተማሪ እንደሆነ አስቡት። እንግዲህ በራሱ ነው፣ አብዛኛው ስህተት በራሱ ነው ብዬ ነው የማስበው። ግን ደግሞ tension የሚባል ነገር አለ። በጣም እየተጨናነቁ ምናምን ነገር ደግሞ የሚጫሩ ተማሪዎችም አሉና አብዛኛው ጭረት ግቢ ውስጥ አብዛኛው ተማሪ የሚጫረው በ grade ምክንያት ነው። አንደኛ ሴሚስተር ላይ freshman course first semester ላይ 1.5 ነው maximum በቃ እንትኑ ለመጫር peak value ማለት ነው። Peak ስላችሁ በታችኛው ማለት ነው። እና በጣም እንደዚህ እንትን ማድረግ ነው። 1.5 ለማምጣት ያን ያክል መጨናነቅ አያስፈልግም። በጣም በጣም እያለመጣችሁ ራሱ 1.5 ማምጣት ትችላላችሁ። ግን ብዙዎቹ ተማሪዎች ምናልባት እኔ እንጃ እንዴት 1.5 ማምጣት አቅቷቸው እንደሚጫሩ ባላቅም፣ ግን በራሳቸው ጥፋት ነው ብዬ ነው የማስበው ብዙዎቹ። እና 1.5 በጣም ቀላል ነው። 1.5 ማምጣት ያክል እንደዚህ ለ1.5 ብዙ የሚያሳስብ አይመስለኝም። Second semester ላይ ደግሞ ይጨምራል፣ 1.75 ይሆናል። ከዛ በኋላ ደግሞ senior ስትሆኑ ሁለተኛ ዓመት ሶስተኛ ዓመት ላይ ደግሞ ሁሌም cumulative ኣችሁ 2 መሆን አለበት የሚል ህግ አለ። እነዛን ነገሮች እንግዲህ ቀስ እያላችሁ እንትን ትላላችሁ። ግን freshman ላይ 1.5 እና ከዛ በታች ያመጣ ተማሪ 1.5 ካመጣችሁ ታልፋላችሁ። በ warning ምናምን 1.4 ምናምንም አምጥተው በ warning የሚመዘገቡ ተማሪዎች አሉ። ብቻ ከ1.5 በታች ካመጣችሁ ትጫራላችሁ። ሌላ በዲሲፕሊን ደግሞ የሚጫሩ ተማሪዎች አሉ። ዲሲፕሊንም ሌላው እንደዚህ የመጫሪያ እንትን ነው። ዩኒቨርሲቲ ላይ strict የሆኑ ህጎች አሉ። አንዳንድ ህጎች አሉ እንደየዩኒቨርሲቲው። Normally ደግሞ በሳይንስና ከፍተኛ ትምህርት ሚኒስቴር ደግሞ እንደዚህ የዩኒቨርሲቲዎች ደግሞ መመሪያ ነገር አለ። ያንንም ህግ ደግሞ ተላልፋችሁ ከተገኛችሁ ትጫራላችሁ። ብቻ ግቢ ውስጥ ከተጣላችሁ፣ ከሰው ጋር ከተጣላችሁ ቀጥታ automatically ልትጫሩ ትችላላችሁ። እና ዩኒቨርሲቲ ውስጥ መጣላት የዲሲፕሊን ከባድ case ነው። ሌሎች ደግሞ እንደዚህ እንትኖች አሉ። ለምሳሌ library ውስጥ እንደዚህ librarist ኦች ጋር፣ librarist ማለት library የሚያስጠቅሙት ጋር ማለት ነው። እነሱ ጋር ደግሞ አንዳንድ አለመግባባት ሲፈጠር እነሱ ያስፈርሟችኋል። Plus ደግሞ እንደዚህ ጥበቃዎች ጋር፣ ዘበኞች ጋር የተወሰኑ ነገሮች እንደዚህ ከተደማመሩባችሁም ለመጫር ምክንያት ይሆናችኋል። ብዙ አይነት የመጫሪያ case ኦች አሉ። ብቻ አንዳንድ ተማሪዎች አሁን ለምሳሌ ጠጥተው ይመጡና በጣም የሚያስጠላ አላስፈላጊ ነገር ውስጥ ይገባሉ። ምንም respond የለውም። እንደዚህ እንትን የሚል ተማሪ፣ እንደዚህ ጠጥቶ ምናምን በጣም የሚረብሽ ተማሪ፣ ለምሳሌ አንዳንድ ተማሪዎች አውቃለሁ GC ሆኖ ተመራቂ ሆኖ ሱፍ ለብሶ፣ GC ሲሆኑ ብዙ ተማሪዎች እንግዲህ ይጠጣሉ እና GC ሆኖ ጠጥቶ ምናምን ነገር library ስለረበሸ ብቻ 2 ወር ነበር የቀረው አስታውሳለሁ። እኔ third year ያለው ነገር ነውና 2 ወር እየቀረው ለ2 ዓመት ተጭሯል። እና እንደዚህ አይነት የሚያስጠሉ አጋጣሚዎች አሉ። እና በጣም ብዙዎቻችሁ አንደኛ ዓመት ስለሆናችሁ እንደዚህ እንትን ትላላችሁ። ግቢ ስትገቡ በጣም ሁሉን ነገር እንደዚህ አንገታችሁን ደፍታችሁ ስለሆነ የምትማሩት ዲሲፕሊን ላይ ያን ያክል ያሳስባችኋል ብዬ አላስብም። ግን grade ላይ በጣም ተጠንቀቁ፣ fresh ኦች ስትሆኑ ማለት ነው። እና እንደዚህ አንዳንድ እንትኖች አለመግባባቶች ሊፈጠሩ ይችላሉ። ግን ምንም ቢሆን ችላችሁ ነው ማለፍ ያለባችሁ። ብዙ አይነት ነገር አለ። ብዙ አይነት የሚያስጠላ አጋጣሚ ሊያጋጥማችሁ ይችላል። ሰው መቼም እንትን ዝም ብሎ ሂዶ አይጋጭም። የሆነ ነገር ወይ በጣም over ሊሆንባችሁ ይችላል እና በተቻላችሁ አቅም መጣላት የለባችሁ። ስለተጣላችሁ ብቻ አይደለም ደግሞ የምትጫሩት። አንዳንዴ የሆነ ሰው መጥቶ ስለመታችሁም ብቻ ደግሞ የሆነ አንዳንድ ጭፍን ህግ አለ ግቢ ውስጥ፣ አንዱ እንትን ባለው አንዱም ሊባረር ይችላል ነገር እና ብቻ እንደዚህ አይነት ነገሮችን መራቅ አለባችሁ። እንደዚህ ጭቅጭቅ ምናምን ምናምን እንደዚህ መጣላት ምናምን case ላይ መሄድ የለባችሁም። ከማንኛውም ከግቢው ማህበረሰብ ከአስተማሪ ጋር የሚጣላ ደግሞ አለ። ማለት የሚያጣላ እኮ case አለ። በጣም ብዙ የሚያጣላ case አለ። እኔ ለምሳሌ ብዙ አስተማሪዎች ጋር ተጣልቻለሁ። መጣላት ግን መደባደብ ደረጃ አይደለም። መጣላት ማለት ለምሳሌ በጣም እንደዚህ ልትነጋገሩ ትችላላችሁ፣ ላትግባቡ ትችላላችሁ። በጣም እንደዚህ እኔ ለምሳሌ በጣም ብዙ አስተማሪዎች ጋር እንደዚህ ሲያስተምሩ class ላይ ምናምን ደብረውኝ በጣም የተናገርኳቸው አስተማሪዎች አሉ። ግን እኔ ብቻዬንም አይደለሁም፣ ሌላውም ተማሪም ደግሞ ይናገራል ምናምን ነገር፣ አስተማሪውም ጓ ይላል ምናምን፣ በ grade ሊያስፈራራችሁ ይሞክራል፣ ሊያበላሽባችሁም ይችላል። ግን እኔ የምመክራችሁ የሆነ ጸባያችሁን በጣም እንትን ማድረግ አለባችሁ። ትንሽ የሚያናድድ ነገር ምናምን ሊኖር ይችላል። አሁን ላይ እኔ አሁን በተለይ ከ third year በኋላ class መግባት ምናምን ነገር ነው ያቆምኩት። ብዙ አልገባም class ነገር፣ ማለት አብዛኞቹ አስተማሪዎች በጣም ይወርዱባችኋል ነገር፣ ባለፈው እንደነገርኳችሁ በጣም እንደዚህ የወረደ እንትን ናቸው እና መጥተው ፕሮጀክተር ከፍተው ምናምን ሲያለግጡ የሆነ አያስችላችሁም፣ ትናገራላችሁ ነገር እና እሱ ነገር በዛ ላይ ፈተናውን ሲያከብዱት እንደዛ እያስተማሩ እሱ ነገር በጣም ስሜታዊ ያደርጋል። ግን አንዳንድ ተማሪዎች አሉ ፈተና ለምሳሌ ሲፈረምባቸው የሚደባደቡ አሉ። ሲፈረምብህ F ነው የሚሆነው final ላይ ከሆነ ማለት ነው። እና F እኮ ሰላም አለው፣ ግን አስተማሪ መተህ ምናምን ነገር ያስጠላል ታውቃላችሁ። እና ብዙ ስሜታዊ ሊያደርጉ የሚችሉ ነገሮች አሉ። በእርግጥ ግን መጣላት ደረጃ እንደዚህ ከአስተማሪ ጋር ከግቢ ሰራተኛ ጋር መጣላት ቀጥታ ነው የሚያስባርረው። ምንም እንትን የለውም። እንደዚህ ተማሪ ከተማሪም ጋር ከተጣላም እንደየ case ኡ እንትን ይኖራል፣ እንደየግቢዎቹ ህግ ማለት ነው። ግን የሚያስጭሩ እነዚህ የዲሲፕሊን ህጎች አሉ። እነዛን ከፈለጋችሁ አንድ ላይ በጽሁፍ post አደርግላችኋለሁ ቴሌግራም ላይ። ግን አብዛኛው ተማሪ ግን የሚጫረው በ grade ነው። እሱን ነገር መጠንቀቅ አለባችሁ። ሌላ ስለ library የጠየቀኝ ተማሪ አለ። Library እንዴት ነው የምንጠቀመው? መጽሐፍ መዋስ እንችላለን ወይ ምናምን ምናምን ነገር። Library ግቢ ላይ digital library ም አለ፣ normally ም ደግሞ library ዎችም አሉ ደግሞ። እና digital library ያው እዛው ግቢው ላይ ባለው ኔትወርክ ምናምን ነገር ነው። ኦንላይን ነው አብዛኛው ነገር፣ እሱ እንትን አይልም። ግን library ሂዳችሁ ግን መጽሐፍ መዋስ ምናምን እዛው እስካላችሁ ድረስ መዋስ ትችላላችሁ። Normally ID አስይዛችሁ ነገር እዛው ከቤተ መጻሕፍቱ ሳትወጡ ማንበብ ነው እንደ ማንኛውም library። መዋስ የሚለውን ግን እኔ የተረዳሁት dorm ወስጄ ምናምን ነገር ነው። እሱ አይቻልም እስከማውቀው ድረስ ማለት ነው። Dorm ወስዳችሁ ምናምን የምታነቡበት case አንዳንድ ዩኒቨርሲቲዎች እንግዲህ እንዳሰራራቸው ሊፈቅዱ ይችላሉ። እኔ እስከማውቀው ግን dorm ወስዳችሁ ምናምን ምናምን ማንበብ የምችሉበት እንትን የለም። እና library ብዙ እንትን የሚል ነገር የለውም። መጽሐፍ ID ታስይዛላችሁ። በ ID ያችሁ እንትን ለምሳሌ freshman course ከሆነ ለ freshman ኦች የሆነ library ይኖራል specify የሆነ፣ እና የ freshman ኮርሶች መጽሐፎች ያሉበት library እዛ ትገባላችሁ። ID ታስይዛላችሁ፣ ትጠይቃላችሁ የምትፈልጉትን መጽሐፍ librarian ኦቹ ይሰጧችኋል ነገር ምናምን። ጥያቄዎቹ ለ senior ኦች ምናልባት የወረዱ ጥያቄዎች ሊመስሉ ይችላሉ፣ ግን አንደኛ ዓመት ተማሪዎች ግራ ስለሚገባቸው ነው ይህንን ጥያቄ የሚጠይቁት። ምናልባት እንትን መመለሱ ግዴታ ስለሆነ ነው እንጂ ብዙ ያን ያክል ውስብስብ ነገር የለውም። Library ምናልባት ተጠቅማችሁ ለማታውቁ ተማሪዎች፣ እኔ ለምሳሌ 11 12 ላይ ብዙ library ልምድ አልነበረኝም። ግቢ ስትገቡ ግን library በጣም በቃ ቤታችሁ ሊሆን ሁሉ ይችላል። እና የ library ሌላ የተለየ ህግ የለውም። Earphone ማድረግ አይቻልም ምናምን ምናምን፣ በ slipper መግባት አይቻልም፣ እንደዛ እንደዛ የሚሉ ህጎች አሉ። እነዛም በር ላይ ይለጠፋሉ። እነዛን ታነባላችሁ ነገር ነው። መንጫጫት ምናምን ብዙ አይቻልም ምናምን ነገር፣ ID የሚያስቀሙ አንዳንድ ነገሮች አሉ። እነዛን ነገሮች እዛው እንትኑን ማንበብ ትችላላችሁ። የ library ዎቹ regulation ነገር አለ። እነሱን ነገር ማንበብ ነው። ሌላ ስለ representative የጠየቀኝ ተማሪ አለ። Representative ማለት ልክ እንደ monitor ማለት ነው። እናንተ monitor ብላችሁ እንትን ስለምትሉት representative ማለት የ class ተወካይ ማለት ነው ባጭሩ። እና ምንድነው representative መሆን የተለየ ጥቅም አለው ወይ? የተለየ ጥቅም የለውም። Representative ስለሆናችሁ የተለየ ጥቅም የለውም። በእርግጥ አንዳንድ ተማሪዎች ይጠቀማሉ። Active ከሆኑ ከአስተማሪዎች ጋር ተጃልሰው ምናምን grade ላይ እንደዚህ መጋተት ምናምን እሱ ያው selfish ነት ሊሆን ይችላል። ግን ደግሞ አሪፍ representative ከሆነ ደግሞ ተማሪውንም ይጠቅማል፣ በጣም ይጠቅማል። ለምሳሌ መምህራኖች ፈተና እንትን የሚሏችሁ በራሳቸው ነው ማለት ፈተናውን የሚያወጡት እንደ ግቢ ሳይሆን freshman ላይ normally እንደ ግቢ ነው የሚወጣው። ምክንያቱም ሁሉም freshman አንድ ላይ ስለሆነ የተመሳሳይ ነገር እንትን ስለሚማር ማለት ነው። Department ግን ስትመርጡ አስተማሪው የሚያስተምራችሁን ኮርስ እንደ mood ኡ ነው ፈተናው የሚፈትናችሁ ደስ እንዳለው ማለት ነው። እና ፈተና ሲፈትናችሁ information የሚባል ነገር አለ ግቢ ውስጥ። አሪፍ ውጤት ለማምጣት ማንበብ እንዳለ ሆኖ information ም ደግሞ መጠየቅ አለባችሁ። አንዳንዴ ልትሸዋወዱ ትችላላችሁ ከፈተናው ጋር። እና rep ኣችሁ አሪፍ ከሆነ ከአስተማሪው ጋር ጥሩ contact ካለው አስተማሪውን ስለ ፈተናው ይጠይቀዋል። ፈተናው ምን ላይ focus እንደሚያደርግ፣ ምን በጣም እንትን ማድረግ እንዳለባችሁ፣ even ፈተናውን እንደዚህ direct ባይናገሩም በደንብ ግን የሚናገሩ መምህራኖች አሉ። እሱ የ rep ኡ active ነት ነው እና rep መሆን የተለየ ጥቅም አለው ብዬ አላስብም። ትንሽ ያጨናንቃል እንደውም ከሰባት አስተማሪዎች ጋር መደዋወል፣ አንዳንድ አስተማሪዎች class አመቻቹልኝ ምናምን ይሏችኋል። በጣም እንትን የሚሉባችሁ ብቻ rep active ተማሪ ብትመርጡ እንደገባችሁ ግቢ የመጀመሪያው ስራችሁ የሚሆነው rep መምረጥ ነው class ስትጀምሩ። እና ልክ እንደ monitor መምረጥ ነው። የ class ኡ ተማሪ ነው የሚመርጠው እጅ አውጥቶ ምናምን ነገር። ግን አብዛኛውን ጊዜ የሚመረጡ ተማሪዎች ይገርመኛል። ማለት ትልቅ ስለሆነ ወይም ደግሞ ከእናንተ የተወሰነ እንደዚህ ቁም ነገረኛ ስለመሰላችሁ ምናምን አይደለም። አብዛኞቹ እንደዚህ እንትኖች አይደለም። More የሚግባባውን ተማሪ ምረጡ፣ ለእናንተም እንዲጠቅማችሁ ማለት ነው። እና የሆነ late የሆነ ተማሪ ከመረጣችሁ አስተማሪዎችን አይጠይቅላችሁም። አስተማሪው ደስ ባለው ሰዓት ይጠራችኋል። የእናንተ መብት ሊጋፋ ይችላል ምናምን ነገር። እና ከአስተማሪው ጋር በደንብ የሚግባቡ active የሆኑ ልጆችን ብትመርጡ ለእናንተ አሪፍ ነው። የተለየ ጥቅም ግን አለው ብዬ አላስብም። ግቢ ውስጥ ስለ scholarship፣ ያው ዩኒቨርሲቲው ከውጭ ካሉ ዩኒቨርሲቲዎች ጋር እንዳለው relation ይወሰናል። እና ለምሳሌ አስቱ ምናምን ላይ በጣም ብዙ ተማሪዎች scholarship ያገኛሉ። ብዙ ዩኒቨርሲቲዎችም ላይ scholarship የሚያገኙ ተማሪዎች አሉ። ግን በጣም high grade ያላቸው ተማሪዎች ናቸው scholarship ብዙ ጊዜ የሚያገኙት። እና ጥሩ ውጤት የሰሩ ተማሪዎች፣ first semester ተምረው አሪፍ grade ያላቸው ተማሪዎች scholarship ሊያገኙ ይችላሉ። ሰከንድም ብቻ የሆኑ የሆኑ opportunity ዎች አሉ። ግቢ ስትገቡ ነው። እሱን ግን ያው ለሁሉም ነገር ጥሩ ውጤት መስራት አለባችሁ። Especially freshman course ላይ ውጤት ለመስራት በጣም አሪፉ ሴሚስተር ስለሆነ በደንብ እንዴትም ብላችሁ እንትን ብላችሁ አይደል over ተጨናንቃችሁ ይሁን ብቻ በደንብ grade ለመስራት ሞክሩ። ሌላ dorm ውስጥ እንዴት እንተማመናለን የሚል ጥያቄ መጥቷል። Dorm ውስጥ ለመተማመን ማለት ትንሽ እንትን ይላል። ሁላችሁም fresh ከሆናችሁ Locker አለ። Locker ላይደርስ ይችላል ምናልባት። በዚሁም ደግሞ PC ምናምን የሚልም ጥያቄ ስላለ PC ይዤ ልምጣ ወይ ምናምን ምናምን ነገር፣ PC ይዛችሁ መምጣት ብዙ እንትን አይልም፣ ግን fresh ስትሆኑ ሁሉም ሁሉንም ይፈራል። ማለት በተለይ የመጀመሪያ ሰሞን ምናምን ልትፈራሩ ትችላላችሁ፣ ግን ደግሞ normal ነው። ያን ያክል እንትን የሚል ነገር የለውም። የመጀመሪያ ሰሞን ያው ሁሉም ሰው ሊጠራጠር ይችላል። የማያውቀው እንትን ነው፣ የማታውቁት ተማሪ ነው ምናምን ነገር። ግን ደግሞ ሌላ ሰው የማይገባ ከሆነ dorm ኣችሁ ላይ እናንተው ብቻ እስከሆናችሁ ድረስ የሆነ ነገር ቢጎድልም ተጠያቂዎቹ እናንተው ናችሁ እና ሁላችሁም እንደየራሳችሁ እንትን ስለሆነ የምትኖሩት ብዙ እንትን የሚያደርግ ነገር የለውም። በጣም እርግጠኛ ሆኜ የምነግራችሁ ግን 3 ቀን ወይ 2 ቀን ቢወስድባችሁ ነው dorm ለመላመድ፣ ለመተማመን ትንሽ የምትፈራሩት ነገር። ማለት ጸባይን እኮ አብራችሁ ስትኖሩ የሰውን ጸባይ በአንዴ ነው adapt የምታደርጉት። እና dorm እንዴት እንተማመን የሚለውን የመጀመሪያ ሰሞን ያው እንግዲህ ዝርክርክ አለመሆን ነው። ቁልፍ ምናምን ላይ በጣም መጠንቀቅ አለባችሁ። ስልካችሁን ምናምን PC ም ከያዛችሁ እንትን ማድረግ የለባችሁ። Fresh ላይ PC ይዘን እንምጣ ወይ ምናምን፣ PC ለማንበብ ነው የሚጠቅመው ግቢ ውስጥ። ማለት እናንተ ፕሮጀክት አትሰሩም፣ coding ነገሮችን አትማሩም freshman ላይ እና PDF ለማንበብ ወይም ደግሞ ብዙዎቹ የሚጠቀሙበት ፊልም ለማየት ነው። ስለዚህ ለማንበብ ይጠቅማችኋል። ከዛ ውጭ ግን እንደዚህ PC ግዴታ የሚያስፈልግ ነገር አይደለም። ካለ PC ም ነው አብዛኞቻችን የምንማረው እና ያን ያክል basic ነገር አይደለም እና ሸክሙ ነው ትንሽ የሚተርፋችሁ። በየሄዳችሁበት ይዛችሁን መሄድ አለባችሁ። Especially አንደኛ ዓመት ስትሆኑ ትንሽ ያስፈራል። ሌቦች፣ senior ሌቦች አሉ። Senior ሆነው እንደዚህ አንዳንድ እንትኖች አሉ እና እንደዚህ በቁልፍ ምናምን እንትን የሚሉባችሁ ነገሮች አሉ። ከቻላችሁ ግቢ እንደገባችሁ ቁልፋችሁን መቀየር ትችላላችሁ። ማለት proctor ኡን ምናልባት ማናገር ላይጠበቅባችሁ ይችላል። Proctor ኦች አይፈቅዱላችሁም እንደዚህ እንድታደርጉ፣ ግን እናንተ ተነጋግራችሁ dorm እንትኗን ብቻ መቀየር ትችላላችሁ። እሱን ነገር ከቀየራችሁት safe ይሆናል ቁልፍ። ሁላችሁም ደግሞ ቁልፍ ይኖራችኋል። ስለዚህ እናንተው ኃላፊነት ትወስዳላችሁ ማለት ነው። አንዳንዴ ለምሳሌ አንዳንድ dorm ኦች ላይ በጣም ብዙ ተማሪ ይሆናል። በጣም ብዙ ሲሆን ትንሽ ያስፈራል። ከብዙ ነገር አንጻር ደስ አይልም። ግን እንደነገርኳችሁ ብዙ average ኡ ስድስት ተማሪ ነው average ኡ አብዛኛው ግቢና ስድስት ከሆናችሁ ብዙ የሚረብሽ ነገር የለውም። 20 ምናምን ሆኖ የሚኖሩት ትንሽ ሊያስጠላ ይችላል። 20 ምናምን ባህሪ ማለት ነው እና እሱ ነገር ይደብራል። ስድስት ስትሆኑ ግን ለመግባባትም ቀላል ነው ምናምን። ሌላ freshman ላይ እንጫራለን። ተመለሰ። Dorm እንዴት እንተማመን፣ ፍራሽ እንገዛለን ወይ ትራስ ምናምን? ፍራሽ አትገዙም፣ ትራስም አትገዙም። ምናልባት አንዳንዴ information አለመኖሩ የሚያስጠላው አምና አሁን ለምሳሌ ትራስ ይዞ ምናምን የሄዱ ተማሪዎችን እንደዚህ ፎቶ እየላኩልኝ ነበር እና ያው እዛ ሂዳችሁ እንትን ከማለት አሁን ላይ መጠየቁ በጣም ትክክል ነው። ይሄ ጥያቄ ለምሳሌ senior ተማሪዎችን በጣም ሊያስቅ ይችላል። የሆነ የሚያፍታታ ጥያቄ ሊሆን ይችላል። እናንተም ግቢ ስትገቡ ጥያቄው እንትን ሊላችሁ ይችላል። ግን ደግሞ ትክክል ነው፣ መጠየቅ ያለበት ጥያቄ ነው። ፍራሽ እና ትራስ ነገር አትገዙም ነገር ነው ባጭሩ። ሌላ ምን ያክል ተማሪ ከ550 በላይ አመጣ placement ለማስተካከል ይመስለኛል ይህንን ተማሪ ይሄን ጥያቄ ጠይቀኝ። ኢትዮ Exam Bot የሚል እንትን አለ። የኢትዮ Students channel እንትን ነው። እዛ bot ላይ በተሰራ ስታቲስቲክስ አይቼ ማለት bot ኡን grade ለማየት እንደዚህ ውጤታችሁን entrance exam ውጤታችሁን ለማየት አምናም ካቻምናም የተጠቀሙበት bot ነው ብዙ ተማሪዎች እና የሚገርም bot ነው። እዛ ላይ ስታቲስቲክሱን ይፋ ባደረጉት መሰረት የቻናሉ admin ኦች ማለት ነው ከ400 በላይ ያመጡ ተማሪዎች 92,000 ተማሪዎች ናቸው። ትንሽ ቁጥሩን አጠጋግቼዋለሁ። 92,000 ምናምን የሚል ቁጥር ነው። ብቻ 92,000 ተማሪዎች ከ400 በላይ አምጥተዋል። Natural ላይ 70,000 ተማሪዎች፣ social ላይ 22,000 ተማሪዎች፣ ከ450 በላይ 36,000 ተማሪዎች፣ totally 30 ሺው natural ነው፣ 6 ሺው social ነው። ከ500 በላይ 12 ሺው ጠቅላላ ማለት ነው። 11 ሺው natural፣ 1 ሺው social ነው። ከ550 በላይ ያመጡ ተማሪዎች የጠየቀኝ ጥያቄ ማለት ነው። ከ550 በላይ ያመጡት 3.6፣ ያ ማለት 3600 ተማሪ ጠቅላላ ማለት ነው። ከ550 በላይ አምጥቷል። Natural ላይ 3.5፣ 3500 ተማሪ ከ550 በላይ አምጥቷል። 126 ተማሪዎች ብቻ ናቸው social ላይ ከ550 በላይ ያመጡት። By the way በጣም እየገረመኝ ነው። Social በጣም ትንሽ ነው እንትኑ ቁጥሩ ማለት ነው። ለምሳሌ ከ600 በላይ ያመጡ ተማሪዎች 702 ተማሪዎች ናቸው። 695ቱ natural ናቸው። ሰባቱ ብቻ ናቸው social። ከ650 በላይ ያመጡ ተማሪዎች 12 ናቸው። እንደ ሀገር ነው እየነገርኳቸው ያለሁት። 12ቱም natural ናቸው። Social ላይ ከ650 በላይ ያመጣ የለም በስታቲስቲክሱ መሰረት ማለት ነው። እና አብዛኞቹን ጥያቄዎች እንደመለስኩ ተስፋ አደርጋለሁ። በቀጣይ ክፍል፣ ክፍል 5 ምናልባት ላይኖር ይችላል። ቀጣይ ክፍል ላይ ግን ይሄ ነገር ማለት ነው ጥያቄዎቻችሁ እንደዚህ በጣም basic የሆነ ጥያቄ ካልሆነ ብዙም እንትን አያስፈልግም እንደዚህ ማንዘባዘብ። አብዛኛው ነገር ለ fresh ይጠቅማል ብዬ ያሰብኩትን ነገር እንደኔ ተናግሬያለሁ። Comment ላይ መጠየቅ ያለባችሁ ነገር መጠየቅ ትችላላችሁ። ማንኛውም ጥያቄ ቢሆን እኔ fresh ጥያቄ አልንቅም፣ ነግሬያችኋለሁ። በጣም የሚያፍታታ ሊሆን ይችላል፣ የሚያስቅ ሊሆን ይችላል። ለምሳሌ አንዱ launch ምንድን ነው ብሎ ጠየቀ።
ምላሽ ጠፋብኝ ማለት ትንሽ እንትን ይላል። አንዱ ደግሞ reply አድርጎ እየሳቀ ነገር ምናምን መልሶለታል። ማለት ያስቃል ጥያቄው senior ስትሆኑ በተለይ ወይም ደግሞ ካወቃችሁት ያስቃችሁ ይሆናል። ግን ደግሞ ለማያውቅ ተማሪ ደግሞ ግራ ይገባል እና መመለሱ ግዴታ ስለሆነ ነው። ማለት ደግሞ ሁላችንም ደግሞ fresh ነትን አልፈነዋል እና fresh ስትሆኑ ብዙ ነገር ግራ ያጋባችኋል። ግቢ ሄዳችሁ ግራ የምትጋቡት እንዳለ ሆኖ የተወሰነች ነገር ደግሞ አውቃችሁ መሄዳችሁ ይጠቅማችኋል ብዬ ስለማስብ ነው። በአጭሩ እዚሁም ላይ ለመመለስ lounge ምንድን ነው? Lounge ማለት ግቢ ውስጥ ያለ ካፌ ነገር ነው። እንደዚህ በክፍያ ማለት ነው። ውጭ ካሉት ካፌዎች ወይም ደግሞ እንደዚህ ሬስቶራንት ምናምን እንደ ምግብ ቤቶች ነገር ማለት ነው። በዋጋ ቀነስ የሚል ማለት ነው። በጥራትም ያው ከግቢው ካፌ ማለት normally ሁሉም ተማሪ ከሚጠቀምበት ካፌ በአንጻራዊነት በጥራትም በዋጋም የሚሻል ብዙ አማራጭም ያለበት እንትን ነው። የግቢ እንትን የማይስማማቸው ተማሪዎች optional ነገር እንዲያገኙበት ተብሎ ምናምን የተሰራ እንትን ነው። በዋጋም እንደነገርኳችሁ አነስ ያለ ነው። ብቻ ካፌ ነገር ነው። Normally ካፌ ነው ባጭሩ እንትን አላደርገው እና ማንኛውም ጥያቄ መጠየቅ ትችላላችሁ። Comment ላይ reply አደርግላችኋለሁ መልሶቹን። ምናልባት በቪዲዮ የሚያስፈልጋቸው ነው ቪዲዮ እንትን የምልላችሁና ብዙ አይነት ጥያቄዎች እንትን ብላችኋል። እኔ እንግዲህ በራሴ የራሴን አንዳንድ ነገሮች እንትን ብያለሁ። ቀጣይ ምናልባት የአንዳንድ ተማሪዎችን ተሞክሮ እየጠየቅኩኝ ማለት ነው ከእናንተ እዚህ ጋር ብዙ ጥያቄዎች ከመጡት የተደጋገሙትን እያየው እነዛን ነገሮች ለመጠየቅ እሞክራለሁ። Comment ም ላይ ደግሞ የምትፈልጉትን ጥያቄ ጠይቁኝ። ለሴቶች በተለይ ደግሞ ከሴት ተማሪዎች ጋር በመሆን እስቲ ፈቃደኛ የሆኑ ተማሪዎችን ፈልጌ የእነሱን አንዳንድ ተሞክሮ እንደዚህ ጠይቅላችኋለሁ። በተረፈ በክፍል 4 ከኔ ጋር የነበረውን የህይወት ተሞክሮ የሚለውን እንትን ጨርሰናል። ስላዳመጣችሁኝ በጣም አመሰግናለሁ። አስፈላጊ ከሆነ ክፍል 5 ይቀጥላል። Thank you.